ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ የቤተሰቡን አባል በሞት ያጣ ዝምተኛ ልጅና አደገኛ በሽታ ያለባት ደስተኛና ተጫዋች ከሆነችው ልጅ ጋር የሚያደርጉትን የፍቅር ግንኙነት እንቃኛለን። በመጨረሻም የፍቅር ግንኙነታቸው ምን ሊሆን እንደሚችል አብረን እንከታተል። ቤተሰቦች፣ ፊልሙን ከወደዱት ደግመን በምንለቅበት ሰዓት እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር አንድ ታዳጊ ሰማይን በተመስጦ ሲመለከት እናያለን። ከዛም ፊልሙ የተወሰኑ ዓመታትን ወደ ኋላ ወስዶ ታዳጊው ሀያማ high school ተማሪ እያለ ያስቃኘናል። ሀያማ ዝምተኛና ኮስታራ ስለሆነ በትምህርት ቤት ውስጥ ብዙ ጓደኞች የሉትም። በብዛት ጥግ ላይ ያለው ወንበር ላይ ተቀምጦ በመስኮት ወደ ውጭ እያየ ጊዜውን ያሳልፋል። ሌሎች ተማሪዎች እርስ በእርስ ሲጨዋወቱ ተማሪዎቹ በሚቀጥለው ሳምንት ለሚዘጋጀው በጆንያ ውስጥ ጥንድ ጥንድ ሆነው ገብተው ለሚያረጉት ውድድር ባልደረባ እየመረጡ ነው። ሀያማን ግን ለመቅረብ ከባድ ስለሆነ የመረጠው ተማሪ የለም። በሚገርም ሁኔታ ግን ዩሙራ የተባለች አንድ ሴት ተማሪ መጥታ ለውድድሩ እንዲጣመራት ትጠይቀዋለች። ዩሙራ ቆንጆና ተግባቢ ተማሪ ነች። ማንም ሳይፈልገውም እሷ እንዲጣመራት ስለጠየቀችው ተማሪዎቹ ይገረማሉ። ሀያማና ዩሙራ ለረጅም ጊዜ ይተዋወቃሉ። ልጅም እያሉ አብረው ነው የተማሩት። ሀያማ ወንድሙ ከመሞቱ በፊት በትምህርት ቤት ውስጥ በሁሉም ተማሪዎች የሚታወቅ ልጅ ነበረ። ሆኖም ግን ወንድሙ ከሞተ በኋላ ብቸኝነትና ዝምተኝነት አብዝተዋል። ዩሞራንም ጨምሮ ከማንም ተማሪ ጋር መግባባት አቁሟል። ይልቁንም ብዙ ጊዜውን የሚያሳልፈው አንድ መጽሐፍ እያነበበ ነው። ይህንንም ወጣ ያለ ጸባይ ያዩት ጓደኞቹ ይሸሹታል። በሚቀጥለው ቀን ዩሞራ በጆንያ ውስጥ ለሚደረገው ውድድር እንዲለማመዱ ትጋብዘዋለች። በመጀመሪያ ልምምዱ ምንም ሊሳካላቸው አልቻለም። እረፍት ሲወስዱም ዩሞራ ለምን ሌሎች ተማሪዎች ከእሱ ጋር መጣመር እንዳልፈለጉ ትጠይቀዋለች። ሀያማም ምናልባት ዝምተኛ ስለሆነ ሊሆን እንደሚችል ይመልስላታል። በሚቀጥለው ቀን ዩሞራ ሀያማ ተቀምጦ መጽሐፍ ሲያነብ ታየዋለች። ወደ እሱም አምርታ ይህንን መጽሐፍ ለምን በተደጋጋሚ እንደሚያነበው ትጠይቀዋለች። ምክንያቱም ሀያማ ሁሌ የሚታየው ከዚች መጽሐፍ ጋር ነው። በመቀጠልም ወደ ጆንያ ውስጥ ለልምምድ ይመለሳሉ። ሀያማም ለልምምዱ አዲስ ስልት ስላመጣ በጆንያ ውስጥ እየዘለሉ የተሻለ ርቀት ይጓዛሉ። ከልምምዱም በኋላ ቀዝቃዛ መጠጦችን እየጠጡ አረፍ ይላሉ። ሀያማም ከዩሙራ ጋር ሲሆን ምቾት እየተሰማው ስለነበር ሀያማ ሳያስበው ወንድሙ ስለሞተበት ቀን ያወራል። ምን ያህል ሐዘን እንደተሰማው ገልጾ የዛች ቀን እንዳሁኑ ሁላ ሰማያዊውን ሰማይ እየተመለከተ እንደነበረ ይገልጻል። ዩሙራ ምን ብላ እንደምታጽናናው ግራ ስለገባት ምክንያት ፈጥራ ጥላው ትሄዳለች። ከትምህርት በኋላ ሀያማ ወደ ታላቅ ወንድሙ መቃብር አምርቶ ይጸልይለታል። ወንድሙ በሱ ሕይወት ውስጥ ትልቅ ቦታ ስለነበረው እሱን መርሳት ቀላል ሊሆንለት አልቻለም። በሚቀጥለው ጠዋት ሀያማ መጽሐፍ እያነበበ ሳለ ዩሞራ በቤቷ ውስጥ ያገኘችውን ተጨማሪ የልብ ወለድ መጽሐፎች ይዛለት ትቀርበዋለች። ዩሞራ መጽሐፉን እየሰጠችው ሰው በማጣቱ ይህን ያህል ማዘን እንደሌለበትና ሐዘኑን በልክ አድርጎ ጠንካራ ሆኖ ሕይወቱን ወደፊት መቀጠል እንዳለበት ትመክረዋለች። ሀያማ በንግግሯ ይገረማል። የተናገረችውንም ነገር ያብሰለስለዋል። በመቀጠል የትምህርት ቤቱ የስፖርት ውድድር ይጀምራል። ሀያማና ዩሞራ አንድ ቡድን ናቸው። በመጀመሪያዎቹ ውድድሮች ላይ ወደ ኋላ ቢቀሩም በተደጋጋሚ የተለማመዱት በጆንያ ውስጥ የመዝለል ውድድር ላይ አንደኛ ይወጣሉ። በዚህም እጅጉኑ ቢደክማቸውም ደስተኛ ሆነው ይታያሉ። ውድድሩም ካለቀ በኋላ እያወሩ በሜዳው ላይ አረፍ ይላሉ። ዩሞራ ውድድሩን ካሸነፉ በውስጧ ያለውን ስሜት ለሀያማ ለመግለጽ ቃል በገባችበት መሰረት ፍቅረኛዋ እንዲሆን ትጠይቀዋለች። ነገር ግን ሀያማ በወንድሙ ሐዘን ምክንያት በዚህ ሰዓት ፍቅር መጀመር እንደማይችል ይገልጽላታል። በመቀጠል ሀያማ የተበደራትን ልቦለዶች ሊመልስላት ሲል የፍቅር ጥያቄዋን ባለመቀበሉ የተናደደችው ዩሞራ በቸልተኝነት መጽሐፉን ከፈለገ ለእርዳታ መስጠት እንደሚችል ትገልጽለታለች። ወዲያውም በቆመበት ጥላው ትሄዳለች። ዩሙራ ወጣ ያለ ጸባይ ማሳየት ስትጀምር ሀያማ እንዳስቀየማት ይገነዘባል። በሚቀጥለው ቀን ዩሞራ ወደ ትምህርት ቤት አልመጣችም። ሀያማም በመለሰላት መልስ ሀፍረት ተሰምቷት እንደሆነ ይገምታል። ሀያማም ምን እንደተፈጠረ ለማጣራት ወደ ቤቷ ያመራል። ዩሙራ ግን ትምህርት የቀራችው ትንሽዬ ስላመማት ነበረ። ሀያማም የምትወደውን ለስላሳ እንዳመጣላት አሳይቷት ወደ ውስጥ ይገባል። ሀያማ እሱም እንደሚወዳት ነግሯት፣ ሆኖም ግን የፍቅር ግንኙነት መጀመር ያልፈለገው የሚወደውን ሰው የማጣት ፍራቻ ስላለበት እንደሆነ ያስረዳታል። ይህንን ሲናገር በድንገት የዩሞራ አያት ስትገባ ታዳምጠዋለች። ከአያቷ ጋርም ሰላምታ ይለዋወጣሉ። ዩሞራ የምትኖረው ከአያቷ ጋር ነው። ምክንያቱም ወላጆቿ በልጅነቷ ነው ጥለዋት የሄዱት። ከዛም walk ለማድረግ በወጡበት ሰዓት ስለ ወደፊት እቅዶቻቸው ያወራሉ። ዩሞራ ኮሌጅ ገብታ ማድረግ ስለምትፈልጋቸው ብዙ ነገሮች ትናገራለች። ሀያማ ግን ስለ ኮሌጅ ሕይወቱ እስካሁን ምንም እንዳላቀደና እንዳላሰበ ይናገራል። በ high school የምርቃት ቀናቸውም ላይ ሀያማ ለዩሙራ እሷ የምትገባበት ኮሌጅ መግባት እንደሚፈልግ ይገልጽላታል። ዩሙራ ግን እንደዛ በማሰቡ ቢደንቃትም እንደማይሆን ትነግረዋለች። ምክንያቱም እሷ የምትገባበት ኮሌጅ ሴቶች ብቻ የሚማሩበት ኮሌጅ ነው። በዚህም ምክንያት ሀያማ ማዮ የተሰኘ ኮሌጅ ለመግባት ይወስናል። ኮሌጅ ከገቡ በኋላም የፍቅር ግንኙነት ለመጀመር ይወስናሉ። ሀያማና ዩሞራ በብዛት ጊዜያቸውን የሚያሳልፉት በአንድ የዶሮ ምግብ ቤት ውስጥ ነው። ዩሞራም በብዛት ምግብ ቤቱ በር ላይ ያለውን የሽማግሌ ሰው ቅርጻ ቅርጽ እጅ መጨበጥ ያስደስታታል። እንደ ዩሞራ አገላለጽ ቅርጻ ቅርጹን ሰላም ስትለው ቀኗን በድፍረት ለመዋል ይረዳታል። ከዛም ወደ አንድ ጣሪያ ላይ ወጥተው ከተማዋን በማጉሊያ መነጽር ያያሉ። አያቶቿም በዚህ እንደሚያዘወትሩ ለሀያማ ገልጻለት ወደፊት እንደነሱ የዕድሜ ልክ ጓደኛ እንዲኖራት እንደምትፈልግ ትነግረዋለች። አይስክሬም እየበሉም ሳለ ልጆች እንደምትወድና ወደፊትም የህፃናት አስተማሪ መሆን እንደምትፈልግ ትናገራለች። እንደሷ ከወላጅ ርቀው ያደጉ ህፃናትን በትምህርት ቤት እንደ ወላጅ ሆና መንከባከብ እቅዷ ነው። ሀያማም ወላጆቿ በህፃንነቷ ጥለዋት እንደሄዱ እስካሁን ስላልነገረችው ይገረማል። ስለሷ ብዙ ማያውቀው ነገር እንዳለም ሲሰማው ይከፋል። ሀያማም ለእረፍት ወደ ታይላንድ ባመራበት ሰዓት የጃፓን እናቶች አግኝቶ ፍቅረኛው አንዳንድ ነገሮችን እንደምትደብቀው ያጫውታቸዋል። አንደኛዋ እናትም የሰው ልጅ አንዳንድ ነገሮችን በውስጡ መያዝ እንዳለበት ትገልጻለች። ሀያማም ይህንን ነገር ሲሰማ አንዳንድ ነገሮችን አለማወቁ ለፍቅር ግንኙነቱ እንደሚጠቅመው ይገነዘባል። ወደ ጃፓንም ሲመለስ ከዩሙራ ጋር ለምግብ ተሰልፈው ሳለ እሱ ወደ ታይላንድ ሲሄድ እሷም ደብሯት ወደ አውስትራሊያ እንደሄደች ትገልጽለታለች። ብዙ ነገሮችን ብቻዋን ማድረግ እንደሰለቻትና አንድ ቀን ሁሉንም ነገር ከሱ ጋር ማድረግ እንደምትፈልግ ትናዘዝለታለች። ወደ ተለመደውም ጣራ አምርተው ከተማዋን በማጉሊያው መነጽር እያዩ ሲዝናኑ ዩሞራም ወደፊት ሶስት ልጆች እንዲኖሯት እንደምትፈልግ ትናገራለች። ከዛም ፊልሙ 3 ዓመት ወደፊት ይወስደናል። ዩሞራ የኮሌጅ የመጨረሻ ዓመት ተማሪ ሆና በጊዜያዊነት ደግሞ የህፃናቶች አስተማሪ ሆናለች። ሀያማ ደግሞ በትርፍ ጊዜው በፋብሪካ ውስጥ እየሰራ ነው። አንድ ቀን ዩሞራና ሀያማ ተገናኝተው ምግብ እየተመገቡ ሳለ ዩሞራ በድንገት ግንኙነታቸውን ማቋረጥ እንደምትፈልግ ትገልጽለታለች። በጣም የተገረመውና የደነገጠው ሀያማ ለምን እንደሆነ ይጠይቃል። ዩሞራ ግን ግልጽ መልስ አልመለሰችለትም። ይልቁንም ሌላ ነገር ስትቀባጥር የሆነ ነገር እንደደበቀች ያስታውቅባታል። ከተለያዩ ከ2 ሳምንት በኋላ ሱኩሆራና ጓደኞቹ ሀያማን ሊጋብዙት ይዘውት ይወጣሉ። ዩሞራን እንዲረሳትና ፈታ እንዲል። የዛን ቀን ምሽት ሀያማ ኤሚሪ የምትባል አንድ ኮሌጅ ውስጥ አብራው የምትማር ልጅ ያገኛል። ኤሚሪም ልትግባባው ስትሞክር ሀያማ ልቡን ለሌላ ሰው መክፈት እንዳለበት ያስባል። በሚቀጥለው ቀን ኤሚሪ ሀያማን የተጠበሰ ዶሮ ለማብላት ወደ ቤቷ ትጋብዘዋለች። ሀያማም ጣፋጭ ዶሮውን ሲመገብ ሞያዋን ያደንቅላታል። በመቀጠል ሀያማና ኤሚሪ እየተግባቡ ይመጣሉ። በፋብሪካ ውስጥም ለጓደኛው ለሱኩሃራ ከኤሚሪ ጋር ያለውን ግንኙነት ይነግረዋል። ጓደኛውም ሀያማ አዲስ ሰው በማግኘቱ ደስተኛ እንደሆነ ይገልጽለታል። ከስራ በኋላም ወደ ወንድሙ መቃብር ሲያመራ ዩሙራን በዛ ስትጸልይ ያገኛታል። በመገረምም ለምን እንደመጣች ሲጠይቃት የፍቅር ግንኙነታቸውን በእሷ ውሳኔ ብቻ ስላቋረጡ እንደተጸጸተች ትገልጽለታለች። በድጋሚም ምክንያቷ ምን እንደሆነ ሲጠይቃት አያቷ በግንኙነታቸው ደስተኛ እንዳልሆነች ነግራው ሀያማን በድጋሚ ትዋሸዋለች። ይህ በእንዲህ እንዳለ የሀያማና የኤሜሪ ግንኙነት ቀን በቀን እያደገ ነው። ኤመሪ በጣም እያፈቀረችው ብትመጣም ሀያማ ግን ብዙም ደስተኛ እንዳልሆነ ይታያል። ምክንያቱም እስካሁን ዩሙራን አልረሳትም። ትንሽ ካሰበበት በኋላ ኤምሪን እንደማይወዳትና አሁንም ዩሞራን እንደሚያፈቅራት ይገነዘባል። በሚቀጥለውም ቀን ወደ ኤመሪ አምርቶ ነገሮች ስላስገደዱት ብቻ በፍቅር ግንኙነት ውስጥ መሆን እንደማይፈልግ ነግሯት ይለያያሉ። ከዛም ሀያማ ወደ ዩሙራ አምርቶ በድጋሜ አብረው እንዲሆኑ ይጠይቃታል። ዩሙራ ግን አሁንም አትስማማም። ሀያማም በዚህ እጅጉኑ ድብርት ውስጥ ገብቶ አንድ ሳምንት ከቤት ሳይወጣ ያሳልፋል። በመጨረሻ ጓደኛው መጥቶ እስኪያነቃቀው ድረስ ሀያማ በሚቀጥለው ቀን ወደ ኮሌጅ ይመለሳል። አሁንም ግን ከዩሙራ ጋር ያሳለፋቸውን ቀናቶች ማሰብ ማቆም አልቻለም። ወደምታስተምርበት መዋለ ሕጻናት ትምህርት ቤትም ሲያመራ ለጊዜው ስራ እንዳቆመች ይገነዘባል። ምክንያቱም ዩሙራ ታማለች። ሕክምናዋንም በሐኪም ቤት ውስጥ እየተከታተለች ትገኛለች። ሀያማም ወደ ሐኪም ቤት ሊጎበኛት በመጣ ጊዜ ያጋጠማትን ትነግረዋለች። የማዕፀን እጢ ተገኝቶባት ቀዶ ጥገና እንዳደረገችና በዚህም ልጆች መውለድ እንደማትችል ትገልጽለታለች። ይህንን ሲሰማ ሀያማ የበለጠውኑ ከእሷ ጋር መሆን ይፈልጋል። እስክታገግምም አብሯት ለማሳለፍ ያስባል። ሀያማ ምሽት ላይም መጥቶ በቀስታ ጉንጮቿን ይነካካል። በዛ የምትገኝ አንድ ታማሚም ስለ ዩሙራ አንዳንድ ነገሮችን ትነግረዋለች። ከሱ ጋር የተለያየችበት ምክንያት ለሁለተኛ ጊዜ የሚያፈቅረውን ሰው እንዳያጣ ብላ እንደሆነ ትገልጽለታለች። በዚህም ሀያማ እጅጉኑ ያዝናል። ሙሉ ቤተሰብ የመመስረት ምኞቷም እንዲሳካላት እንደሚፈልግ ይናገራል። ምክንያቱም በልጅነቷ የሙሉ ቤተሰብ ስሜትን አላጣጠመችውም። በሚቀጥለው ቀን በማጉሊያ መነጽሮቹ ከተማዋን እየተመለከታት ሳለ ዩሞራ በሆስፒታሉ ጣሪያ ላይ ሆና ስታለቅስ ያያታል። ወዲያው በፍጥነትም ሊያጽናናት ወደ እሷ ይሮጣል። በመንገድ ላይ ምግብ ቤቱ በር ላይ የሚቆመውን የሽማግሌውን ቅርጻ ቅርጽም ሲያገኘው ይዞት መንገዱን ይቀጥላል። ይህ በእንዲህ እንዳለ ዩሞራ ከሀያማ ጋር ያሳለፈቻቸው ጥሩ ጊዜያት ውስጥ ተመስጣለች። ሀያማም ወደ ሆስፒታል ሲደርስ በሕይወቱ ውስጥ ወሳኝና ውዷ ሰው እሷ እንደሆነች ይገልጽላታል። እስክታገግም ድረስም አብሯት እንደሚያሳልፍ ቃል ይገባላታል። ሀያማም በተጨማሪ ልጆች ባይወልዱ እንኳን ከእሷ ጋር እድሜ ልኩን ማሳለፍ እንደሚፈልግ ይናገራል። በመቀጠልም ከሽማግሌው ቅርጻ ቅርጽ ጋር ሰላም ያባብላታል፣ በሽታዋን ለማሸነፍ ድፍረት እንዲሰጣት። በሚቀጥለው ቀን ዩሞራ የመጨረሻው ቀዶ ሕክምና ይደረግላታል። ቀዶ ሕክምናውንም በተሳካ ሁኔታ አልፋ ትተርፋለች። በዛም አያቷ ለሀያማ ዩሞራን እድሜ ልክ እንዲንከባከባት ትገልጽለታለች። ቀዶ ሕክምናው ከቀናት በኋላም ሀያማና ዩሙራ ጥሩ ጊዜ እያሳለፉ ነው። በመጨረሻም ሀያማ ዩሙራን ስሟት በደስታ ሲኖሩ ፊልሙ ይገባደዳል።